አባታችን 2 ደቂቃ ነው የሰጡኝ። አንዷን ደቂቃ ነው የምትጠቀምባት፣ አልቆይም እና ድምፃችሁን ዝም አትበሉ። ደህና ቆያችሁ። እሰይ፣ እግዚአብሔር ይስጥልኝ። አላሳፈራችሁኝም። መድኃኔዓለም አያሳፍራችሁ። እኔ ደቂቃውን ወሰዳችሁብኛል። ስለዚህ እኔ በጣም አንድ ጉዳይ ለማመስገን የተነሳሁት እግዚአብሔር ልጆች፣ ቅድም ጉባኤውን ያዘጋጁት መጋቢ አእላፍ በላይ ስሜ ምን አይበል ያሉ እስኪ ንገሩ። ስሜ ምን አይበል? አይነገርልኝ። አይነገርም ማለት ነው። አይነገርልኝ አማርኛውን አለ። ምን አይበል ነው ያሉት? አዎ፣ እንዳይነገርልኝ አሉና እግዚአብሔር ክብር ምስጋና ይግባው። ማለት ዘመኑ እንዳላለቀ ነው ተስፋ ያደረግኩኝ። ቅድም መምህራችን ሰምታችኋቸው የለ፣ ያው ያለቀ ዘመን ስለሆነ እድሜ ልካችን ሰላም ሰብከን፣ እድሜ ልካችን ፍቅር ሰብከን ፍቅር ጎደለ፣ ሰላም ጎደለ ብለውናል የኔታ መጋቤ ሐዲስ ወብሉይ የኔታ ወልደ ትንሣኤ እና እሳቸውም እድሜ ከጤና ጋር ይስጥልን። ስለዚህ መጋቤ አእላፍ በላይ በጣም ደስ ስላለኝ፣ ግን ደስ ያለኝ ዋናው ምንድን ነው? ጉባኤ ቤት እየተሰራ ነው ብለው ምንድን ነው የሚሰራው? ምንድን ነው የሚገባችሁ? ጉባኤ ቤት ማለት ምን ማለት ነው? እስኪ ንገሩኝ። ጉባኤ ቤት ማለት እነማን ናቸው የሚማሩበት? እነማን? እሺ፣ አንድ አጭር ጥያቄ ልጠይቅ። ጉባኤ ቤቱን እና ይሄ ቤተክርስቲያን እየተሰራ ያለው ቤት ይለያያል? ማንም ይበልጠው? አዎ፣ አንድ ነው። እንድታውቁት ጉባኤ ማለት የመጨረሻ ነው። መቼም ካህን ከሌለ ቤተክርስቲያን አይኖርም ማለት፣ እኔና እናንተ ከሌለ ቤተክርስቲያን ይኖራል? ሰው መምህራን ከሌሉ፣ የጉባኤ መምህራን ከሌሉ እና በጣም ታላቅ ጉባኤ ቤት እየተከፈተ ነው። ደስ ስላለኝ አንደኛ እኔ ከነገ ጀምሮም ከዛሬም ጀምሮ ሁላችሁም ጉባኤ ቤቱን በእውነት በጣም ሁልጊዜ በየቀኑ እንድትጎበኙ፣ ቤተክርስቲያኑ ልክ እንደምታስቡ ሁሉ ያንን የጉባኤ ቤቱን ደግሞ በጣም አንደኛ ውዳሴ ማርያም ይደገምበታል። የሰማችሁ ነው። ተማሪዎቹ ደቀ መዛሙርቱ ሰአሊ ለነ ቅድስት ይላሉ በየቀኑ። ይህ ለሀገር፣ ለወገን፣ ለቤተሰብ ይጠቅማል፣ ለሀገር ይጠቅማል። ስለዚህ በእውነት በጣም ለጉባኤ ቤት የሚያስብን ሁሉ እግዚአብሔር በቸርነቱ ያስብልን። በእውነት አሁን የምታዩቸው ቅድም ያስተማሯችሁ የኔታ ወልደ ትንሣኤ በገጠሪቷ ቤተክርስቲያን የተማሩት እና አሁን የኔታ ወልደ ትንሣኤን ለማስተማር ስንት ዓመት ይፈጃል መሰላችሁ? በትንሹ በአሁኑ ሰዓት 40 ዓመት፣ 20፣ 30 ዓመት ይፈጃል። እና ዝም ብሎ እንትን እንዳይመስላችሁ በጣም ልክ የከተማ ትምህርት አይደለም የተማሩት እነሱ መምህራኑን። እና ይህንን ጉባኤ ቤት ደግሞ በጣም ልክ እንደ ገጠሪቱ ቤተክርስቲያን ዝም ብሎ በካሴት አድማጭ ሳይሆን የሚያመሰጥን፣ የሚያራቅቅ፣ ስለ ምዕመናን የሚጨነቅ፣ ስለ ምዕመናንን ስለ ሀገር የሚያስብ፣ የሚያስተምር ደቀ መዝሙር እንዲፈራበት እግዚአብሔር በቸርነቱ ይርዳል። መጋቤ አእላፍ በላይ ግን በጣም አመስግኑ በደንብ አድርጋችሁ። የሆነ ነገር ልብል ነበር፣ አሁን ላመልጠኝ ነበር። ምቀኞች ሆናችሁብኝ። በደንብ አጨብጭቡ፣ በደንብ። እስኪ እናቶች ብቻ እልል በሉ፣ እናቶች ብቻ። እስኪ የወንዶች ድርሻ ምንድን ነው? ወንድ እልል ይላል። እልልታ የማን ነው? ጭብጨባ የማን ነው? ስለዚህ ወንዶች እስኪ አጨብጭቡ በደንብ። የላችሁም፣ የላችሁም። ተው፣ ተው። እና እግዚአብሔር ክብር ምስጋና ይግባው፣ ክብር ምስጋና ይግባው። የመጨረሻ አንዲት ማሳሰቢያ ያለች የእግዚአብሔር ልጆች አጭር ናት። እሷ ምንድን ነው ማለት ስለ ሀገራችሁም ስለ ቤተ ክርስቲያናችሁም ጸልዩ። ሁላችንም እንጸልይ ማለት ነው። አሁን ጾመ ፍልሰታ እየመጣ ነው። ሁላችንም አንድ ልብ ሆነን እንጹም፣ አንድ ሆነን እንጸልይ። አሁን ድሮ ታስታውሳላችሁ እግዚአብሔር ልጆች፣ ሰው መንገድ ላይ እየሄደ አስከሬን ሲያልፍ ምን ይሆን ነበር ድሮ ኢትዮጵያ ውስጥ ንገሩ? ለምሳሌ አሁን ልክ አስከሬን ሲያልፍ ምን እንሆን ነበር ብሎ ምን ነበር የሚሆነው? ሰው ቆሞ ይሰናበታል አይደል? አዎ፣ ድሮ ይሄ አስከሬን እንኳን ሲያልፍ ይደነግጥ ነበር እግዚአብሔር። አስከሬን ቆሞ ሲያልፍ ቆሞ አሳልፎ ነፍስህን ይማር ይባል ነበር። አሁን በጣም አማራ ይህን ያህል ሞተ ሲባል ይስቃል ግማሹ፣ ትግሬ ይህን ያህል ሞተ ሲባል ግማሹ ይስቃል። እና ምን ውስጥ ነን ያለ ነው? እግዚአብሔር ልጆች የሰማችሁ ነው። ይገባናል ወይ በደንብ? አስከሬን ሲያልፍ ሲደነግጥ የነበረ ኢትዮጵያዊ ምን ሆኖ ነው ወንድሙ ሲሞት መደንገጥ ያቃተው? ምንድን ነው የሆነው? የት ነን ያለ ነው? ለምንድን ነው የአንዱን ሞት አንዱ ሊሰማው ያልቻለው? የት ስለደረሰ ነው? ምን ስለሆነ ነው? እና ይህን እስኪ በጣም እውነት እስኪ እናስብበት እግዚአብሔር ልጆች። 2017 ለመቀበል እንግዲህ በጣም ትንሽ ቀን የቀረ፣ ካደረሰ መድኃኒዓለም ያደረሰን በቸርነቱ። እና ይህንን ዘመን ቢያንስ እንኳን በእውነት በጣም እየመጣ ያለው ዘመን ቢያንስ በጣም ሬሳ የማንቆጥርበት፣ ዘር የማንቆጥርበት፣ የአንዱን ለቅሶ ልክ እንደ ድሯችን በእውነት በጣም ድሮ እናቶቻችን አይደለም ሬሳ ቀርቶ ተጋብተው ተዋልደው ተዛምደው ተጋብተው የኖሩ፣ አገሪቷ ለ3000 ዓመት ለ7000 ዓመት ሙሉ ኢትዮጵያ የምትባል ሀገር የመሰረተ ኢትዮጵያዊ በአሁኑ ሰዓት ግን ይህን ያህል ሰው ሞተ ሲባል ምንም አይደነግጥም። እና ኧረ ጎበዝ እናስብበት፣ እግዚአብሔር የእውነት እውነቴን ነው። እና አስብበት፣ እናስብበት ሁላችንም። የት ነኝ? ከራሴ ጀምሮ የት ነኝ? ምን ለምን እንደዚህ ሆነ? እኔ በጣም በነገራችን ላይ በጣም ቁጭ ብዬ ከማዳመጣቸው ወንድሞች መምህራን አንዱ መጋቤ ሐዲስ ናቸው። እሳቸው የዛሬ 3 ወር ይመስለኛል ኡራኤል ሳልሳለም አልውልም፣ ውለታ ስለዋለልኝ ቅዱስ ኡራኤል። እና ሲያስተምሩ ቁጭ ብዬ እንደማንም ሰው እማር ነበር። በጣም እግዚአብሔር በጣም የሚገርም አባት ወንድም ናቸው። እና ቅድም በጣም ሕሊናዬ ከነካ አንዱ ሰምታችኋል እንዴ? ሰካራም ሲማር ቆይቶ ጨርሶ አሁንም ከሆዱ አልተላቀቀም። እና ይህን ሁሉ ስንማር ውለን አሁንም ጭምር ሬሳ ሲቆጠር ምንም አይሰማንም፣ ምንም አይመስለንም። እና አሁን ሰው ሰሞኑ ይቅርብኝ፣ እሺ፣ ሰላም ነው። የሆነ ነገር ልናገር ነበረ። ደግሞ ተርጓሚዎች ብዙ ስለሚኖሩ ተርጉማችሁ ማለት ብዙ ትርጉም የሚሰጡ ሰዎች ስላሉ ያው ታውቆት የለ ያው ይታወቃል። እና በአጭሩ ፍቅራችን አያጉድልብን መድኃኔዓለም፣ ሀገራችንን ሰላም ያድርግልን። ይህን አይታችሁኛል አይደል? የዓይነ ስውር ነኝ አይታችሁኛል። ሰላም ባይሆን ኑሮ አልመጣም ነበር አይደል? ማንስ ይመራኛል? እውነት ነው አይደል? ኧረ ችላትሁን አንተ ማትመጣም ተወኝ አይደል እንዴ? አይነ ለውስ መች ይመጣል አይደል? ትመጣላችሁ? ኧረ በፍፁም። እዚህ ቁጭ ብሎ እኮ እናት እኮ ያልቀበረ ሰው እኮ አለ። እናትህ ሞተች ተብሎ መንገድ አጥቶ ቁጭ ያለ ሰው እኮ አለ። እግዚአብሔር ከዚህ ያድነን። እናቱ ሞታ እናቱን ያልቀበረ፣ ስቅስቅ ብሎ እናቱን እንደው እንባውን አንጀቱን እስር አድርጎ የእናቱን ሞት የሰማ ኢትዮጵያዊ አለ። አገር ውስጥ ተቀምጦ፣ ልብ በል፣ አውሮፓ አይደለም፣ አሜሪካም አይደለም፣ የእውነት ነው የምናገረው በጣም። እና ኢትዮጵያ ውስጥ ተቀምጦ ኢትዮጵያ ውስጥ እናቱ አርፋ እናቱን ያልቀበረ ኢትዮጵያዊ አለ። ኧረ በጣም የሚያሳዝነው ወንድሞቼ፣ ከይቅርታ ጋር እንዲህ ያላስለቀሰው ማን አለ? እና ስለ እኔ ብቻ አይደለም። እኔ በጣም የሚገርም አምና ልክ የዛሬ ዓመት አሜሪካ ነበር የከረምኩኝ። ቤተክርስቲያን ለአገልግሎት ልካኝ ሰሜን አሜሪካ ነው የከረምኩት እና በጣም ይገርመኛል። ዲሲ ተነስቼ ሲያትል ለመሄድ 9 ሰዓት ከምናምን ነው የሚፈጀው በረራ። እና ይህን ሁሉ ሀገር ብቻዬን ስሄድ ማንም አልጠየቀኝም። አሁን ደብረ ብርሃን ግን መሄድ አልችልም። እና የት ነን ያለነው? ምንድን ነው የሆነው? የቱ ጋር ነው ችግሩ? እና እስኪ ራሳችንን እንፈትሽ። እና አደራችሁ ወንድሞች፣ እና ምናልባት እንዲያው እዚህ የመንግስት ሰራተኞች ካላችሁ በሌላ ነገር እንዳትተረጉሙብኝ፣ ፖለቲካ አይደለም የተናገርኩት። ማለት እርስ በርሳችን እንተሳሰብ፣ ፍቅር እየጎደለ ነው። ይብቃን። አይበቃም? ይበቃል አይበቃም? ይብቃን። እንደ ድሮ አብረን እንኑር። አያምርም? ሀጎስ ደሮሳን ሲያገባ አይደል? አያምርበትም? በጣም እኮ ነው የሚያምረው። ከአንድ አካባቢ ከተወለደ ይልቅ እኮ ሁለት አካባቢ የወለዱ ሰው በጣም እንዴት እንደሚያምር አይደል? ኦሮሞ አማራይቱን ሲያገባ እንዴት እንደሚያምርበት፣ ኦሮምኛውን ተዘፍኖ የአማራ እስክስታ ተወርዶ እስክስ ትግሬውን ሲጨፍር በጣም ብዙ አይናችሁ አይመጣም? ደስ አይልም? በጣም ደስ ይላል እኮ እግዚአብሔር። ኧረ ጎበዝ እናስብበት። 2017 ዓመተ ምህረት ይብቃ። ሁላችንም በእውነት በሰላም ያገናኘን መድኃኒዓለም። ሰላም እግዚአብሔር ከሁላችን ጋር ይሁን። ካስቀየምኳችሁ ይቅርታ። አንዳንድ ሰው ዝም ብሎ የሚያመው ሰው አለ። እንደው ማለት እንዲህ ማለት እኮ እንዲህ ማለት ነው የሚል ሰው አለ። ያልታደለ፣ እውነቴን ነው። ያወራሁት አሁን ሰላም እንሁን ነው። ግን እንዲሁ ዝም ብሎ አሁን የሚጨንቀው ሰው አለ። እንዲህ ማለት እኮ እንዲህ ነው ብሎ የሚተረጉም ሰው አለ። ይገርመኛል።
እውነቱን እኮ ነው። እና እናቱን ያልቀበረ ሰው አለ ብዬ ስናገር የተረጉምና አሃ እንዲህ ማለት እኮ ነው፣ ሌላ ትርጉም ሰጥቶ የሚሰማ ሰው አለና ከእንዲህ አይነት ጆሮ ያድነን። ሰላም እግዚአብሔር አይለያችን። እግዚአብሔር ከሁላችን ጋር ይሁን። አባታችንም ደግሞ በነገራችን ላይ ይህ ቤተክርስቲያን ለመጀመሪያ ጊዜ ነው የመጣሁት። ይቅርታ አላውቀውም። ይህ ቤተክርስቲያን አዲስ አበባ ስኖር እንደ 25 ዓመት አልሆነኝም ብላችሁ ነው። በ25 ዓመት ውስጥ ከማላውቃቸው ቤተክርስቲያን አንዱ ይሄ ነው እና በመላከ ብስራት አባታችሁ አባቴ መምህራችሁ መምህሬ ከእናንተ ጋር እንድተዋወቅ፣ ድምፃችሁ እንድሰማ፣ በአጋጣሚ ደግሞ በአገልግሎት እንድሳተፍ፣ መምህር መጋቤ ሐዲስ ወብሉይ ወልደ ትንሣኤ ሲያስተምሩ ከእናንተ ጋር እንድማር፣ ራሴን እንድለውጥ፣ ራሴን እንድል ያልኩ ሰምታችሁኛል። እና ራሴን ምን እንድል፣ አዎ እንድለውጥ ማለት የረዳኝ እግዚአብሔር ክብር ምስጋና ይሁን። ይህን ሁሉ ያመቻችሁ ደግሞ መላከ ብስራትን አንዴ አመስግኑልኝ። መላከ ብስራት እግዚአብሔር የላችሁ አሁን ስጡ አልተባላችሁ ለማመስገን ይህን ያህል ምቀኝነት፣ ኧረ በደንብ አመስግኑ። ማለት ምቀኝነት ጥሩ አይደለም። በደንብ ነው እልል በል ስትባል በደንብ፣ ስታጨበጭብ በደንብ እና አደራችሁን እግዚአብሔር ከሁላችን ጋር ይሁን። መላጣ ታውቃላችሁ አይደል? ምንድን ነው ያልኩት? ፀጉር የሌለው ማለት ነው። ኧረ አይደለም። ፀጉሩ ያለቀ ማለት ነው አይደል? አሁን የምነግራችሁ ግን ምንም ፀጉር የሌላቸው ሁለት ወንድማማቾች እኔ የማውቃቸው ልጆች ነበሩ። በአጋጣሚ ሆኖ እግዚአብሔር ፀጉር አልሰጣቸው ብሎ ሁለቱ ግን በጣም ይዋደዳሉ። እግዚአብሔር ምን ይላሉ ያልኳቸው? ይዋደዳሉ። እና ይሄ ሻማ ይታያችኋል። ይሄ ሻማ ነው። እንዴት አየኸው እንዳትል በደንብ ነው የማየው። ወንድ እናት እንዳትሸወድ እና በደንብ ነው የማየው። ቤተክርስቲያን ሲሆን በደንብ ነው የማየው። ሌላ ቦታ ነው የማየው። እና ይሄ ካርቶን ይታያችኋል። ልክ እነዚህ ካርቶኑ መንገድ ላይ የሄዱ ካርቶን አገኙ። በጣም ነው የሚዋደዱት፣ ይዋደዳሉ። ፍቅራቸው ልዩ ነው። እና አንዱ ቶሎ ሮጥ አለና ካርቶንን ብድግ አደረገ። እሱ የመሰለው ምንድን ነው እሱ ሲሉ አልማዝ አለ። ምን አለ እስኪ ንገሩ። ምንድን ያለው እሱ? እስኪ በእናንተ በሚገባችሁ ህፃናት ስለሚኖሩ diamond፣ ህፃናት ልጆች diamond ነው ወይም ወርቅ፣ ከወርቅ በላይ ነው። እና አንደኛው ልክ diamond መሆኑ ሲሰማ ደነገጠና አሀ እኔ እኮ ነኝ ያነሳሁት ብሎ ግብ ግብ ገጠመ። ተጣልተው አያውቁም። እድሜ ልካቸው ሲኖሩ በፍቅር አንድ ቀን ተጣልተው አያውቁም። እና ኧረ እባካችሁ ተው፣ ሰው ይስቅባችኋል፣ በእናንተ ፍቅር ያልቀና ሰው የለም እና ተው እንጂ ታረቁ፣ ብትግባቡ አይሻልም ይላቸዋል። መቼም በአጭሩ ስናሳጥረው ለቄስ የማይገዛ ሰው የለም ማለት ነው አይደል? ከእኛ አዎ፣ ከምንም በላይ ካህን እግዚአብሔር እንደራሴ ነው። ካህን የማይፈታው ካህን የማያውቀው ገበና የለም እና ካህናትን ያቆይልን መድኃኒዓለም ከሱ። ስለዚህ ካህኑ ጠጋ አለና ልጆቼ ኧረ ሰው አይስማ አላቸው። ነውር እኮ ነው ጎረቤት እንዳይሰማ። ምን ሆናችሁ ነው? አልማዝ አግኝተን ተጣላን አሉ። ምን አግኝተን አለ? አልማዝ አግኝተን ተጣሉና ምንድን ነው? ኧረ ይሄ ካርቶን ነው አሳያቸው። ልክ አሁን እንዴት ነው የማሳያቸው? ይሄ ካርቶን ነው የሚያጣላችሁ? ኧረ አባታችን ተሳስተዋል። ካርቶን እኮ አይደለም፣ ውስጡ እኮ አልማዝ አለ። ልክ ነህ። አዎ። ኧረ ተው አልማዝ አይመስለኝም አሉ። እስኪ ቆይ ልክፈተው አሉና ሁለቱም ካህን ስለሆኑ አመኗቸውና ይክፈቱትና ግን ለእሱ እንዳይሰጡት ለእሱ እንዳይሰጡት ተባባሉ። ካህኑ ግን ከፈት አደረጉና ከት ብለው ሳቁ። የሰማችሁ ነው። ሰዎቹ ምን አይነት ሰዎች ነበሩ? ንገሩኝ እስኪ። ምንም ፀጉር የላቸው። ካህኑ ከፈት ሲያደርጉ ከት ብለው ሳቁና ገርሟቸው ከት ብለው ሳቁ። ምን ነው አባታችን አልማዙ ትልቅ ነው አሏቸው። አዎ አሉ። ልክ ከፈት ሲያደርጉት ግን ማበጠሪያ ሆኖ ቁጭ አለ። አየኸው፣ ሁለቱም አያበጥሩበትም። ምን ያደርጉ ማበጠሪያ ሆኖ ቁጭ አለና ለማበጠሪያ ሆኖ ሳያውቁ እርስ በርሳቸው ተጣሉ። አሁን አብዛኛው ኢትዮጵያዊ ይህንን ብሔር ለምን ትጠላዋለህ ተብሎ ሲጠየቅ ለምን እንደሚጠላው አያውቅም። እውነቴን ነው የምነግራችሁ። በምን ምክንያት ነው የምትጣሉ ሲባሉ ማንም ሰው ብዙ ሰው ሳይተዋወቅ ነው የሚጣለው። እግዚአብሔር ምስክሬ ነው። ምንም ሳይተዋወቅ ነው የሚጠላው። ምንድን ነው ስለሱ የምታውቀው ሲባል ምንም፣ ብቻ ብሎ የሚጠራ ሰው አለና ከዚህ ያድነን መድኃኒዓለም። አባታችንን እድሜ ይስጥልኝ፣ እግዚአብሔር ያክብርልኝ። ህንፃ ቤተክርስቲያናችሁ ተሎ አድርሱትና ተሎ አስመርቁልን። ቶሎ ቶሎ ይድረስ። ምናልባት እንደምታውቁት አሁን ዘመኑ እየከበደ ስለሆነ የባሰም እንዳይመጣ ደግሞ።
ቃለ ያሰማን፣ እስከ መንግስቱን ያዋርስልን።
አሜን። ምስጋና ይግባ። ኧረ አሜን ግን ምቀኛ መንግስተ ሰማያት እኮ ነው የተመኙልኝ እንዴ። ስለዚህ ህንፃውን ተሎ አድርሱ። እየሰማችሁ ነው? ምንድን ነው ያልኩት? ህንፃውን ተሎ አድርሱ። ይሄ ልጆቻችሁ የሚቆርቡበት፣ እናንተም የምትቆርቡበት፣ የምትዳሩበት፣ የምትኳሉበት፣ ተክሊል የምናደርግበት፣ ሁላችንም ደስ ብሎን የምንማርበት፣ እግዚአብሔር የዕድሜ አጭር እድሜያችን ሳያሳጥር ሲመረቅ ያሳየን። ኧረ ይብቃኝ። ሰላም ዋሉ። ይቅር ይቅር።
ሊቀ ሊቃውንት ዕዝራ ለገሰን።